አሰላሙ አለይኩም ወራህመቱላህ። ይህ ሀላል ቲዩብ ሁለተኛው ቻናሌ ነው። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት የቻናሉ ቤተሰብ ይሁኑ። ንጉሱ። አንዳንድ ሰዎች ነፍሳቸው ቅኑን መንገድ ትናፍቃለች፣ ነገር ግን የዲን መገለጫዎችን ከመከተል ኩራት ይከለክላቸዋል። አዎ፣ ሱሪውን ከቁርጭምጭሚቱ በላይ ለማድረግ ይኮራል። ጺሙን በማስረዘም ሙሽሪኮችን ከመቃረን ይከለክለዋል። እርሱ ዘንድ ጌታውን ከመታዘዝ ይልቅ ውጫዊ ገጽታውን ማስዋቡ ይበልጥበታል። ከፊል ሴቶችም እንዲሁ ናቸው። በሂጃብ ጉዳይ ተሰላችተው ይታያሉ። ውጫዊ ውበታቸው እንዲታይላቸው በመጓጓት ጌጧን ለማሳመር በማሰብ ወይንም ቅንድቧን በመቀንደብ ጌታዋን ታምጻለች፣ ወይም የተጣበቀ ልብስ ትለብሳለች። በምትመክራት ጊዜ ትኮራለች፣ ወሰንንም ታልፋለች። በቀልቡ ውስጥ የብናኝ ክብደት ያክል ኩራት ያለበት ሰው ጀነት አይገባም። ታዲያ ይህ ኩራት ቅኑን መንገድ ከመከተል ከልካይ ከሆነስ እንዴት ሊሆን ነው? የኩራትን ውጤት የሚያሳይ አንድ ታሪክ ልጥቀስላችሁ። ታሪኩ እንዲህ ነው። ጀቢላ ኢብኑ አይሃም የሚባል ሰው ነበር። ከገሳን ነገስታቶች አንዱ ንጉስ ነበር። ወደ ቅልቡ ኢማን ገባ፣ ኢስላምን ተቀበለ። ከዚያም ወደ ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ዘንድ መዲና ለመምጣት ሊያስፈቅደው ደብዳቤ ጻፈለት። በዚህም ዑመርና ሙስሊሞች በጣም ተደሰቱ። ዑመርም እንዲህ ሲል ጻፈለት፦ ወደኛ ቶሎና፣ ለኛ ያለን መብት ሁሉ ላንተም አለህ። በእኛ ላይ ያለብን ግዴታ ሁሉ ደግሞ ባንተም ላይ አለብህ። ጀቢላ ከ500 ፈረሰኞቹ ጋር ወደ መዲና ተንቀሳቀሰ። መዲና በቀረበ ጊዜ ከወርቅ የተሰራ ልብሱን ለበሰ። ራሱ ላይ በልዑል ያሸበረቀ ዘውዱን አጠለቀ። ወታደሮቹን የተሽቆጠቆጠ ልብስ አለበሳቸው። ከዚያም ወደ መዲና ገባ። ሁሉም ሰዎች እነርሱን ለማየት ወጡ። ሕፃናትና ሴቶች እንኳን ሳይቀሩ ጀቢላ ዑመር ዘንድ ሲገባ ጥሩ አቀባበል አደረጉለት። መቀመጫውንም አስጠጋለት። የሐጅ ወቅት የገባ ጊዜ ዑመር ለሐጅ ወጣ። ጀቢላም ከዑመር ጋር ለሐጅ አብሮት ተንቀሳቀሰ። በካዕባ ጠዋፍ እያደረገ ባለበት ጊዜ ከበኒ ፈዛራ የሆነ አንድ ምስኪን ሰው ሽርጡን ረገጠበት። ጀቢላ በቁጣ ወደ እርሱ ዞሮ በጥፊ መታው፣ አፍንጫውን ሰበረው። የፈዛራው ሰውዬ ተቆጣ። ለዑመር ኢብኑል ኸጣብ ተናገረ። ዑመር አስጠራውና እንዲህ አለው፦ ጠዋፍ ላይ እያለህ ወንድምህን ለመምታትና አፍንጫውን ለመስበር ያነሳሳህ ነገር ምንድነው? አለው። ጀቢላም እሱ ሽርጤን ረገጠብኝ፣ እንደውም ለካዕባ ክብር ብዬ ነው እንጂ አንገቱን ነበር የምቀላው ብሎ መለሰ። ዑመርም እንዲህ አለ፣ አሁን እንግዲህ በጥፋተኝነትህ አምነሃል። ስለዚህ ወይ ይቅርታ ጠይቀው ወይም ደግሞ እርሱን እንደመታኸው እሱም አንተን በጥፊ እንዲመታህ ይደረጋል አለው። ጀቢላም እኔ ንጉስ፣ እርሱ ተራ ሰው ሆኖ እያለ እኔ በእርሱ ልመታ ነው አለ። ዑመርም ጀቢላ ሆይ፣ በእርግጥ ኢስላም ባንተና በእሱ መካከል እኩል አድርጓል። ማንም ማንንም አይበልጥም አላህን በመፍራት ቢሆን እንጂ አለው። ጀቢላም እንዲህ ከሆነማ ሃይማኖቴን እቀይራለሁ አለ። ዑመርም ረሱል ሰለላሁ ዐለይሂ ወሰለም ዲንን የቀየረን ሰው ግደሉት ብለውናል፣ ስለዚህ ትገደላለህ አለው። ጀቢላም የአማኞች መሪ ሆይ፣ እስከ ነገ የማስብበት ጊዜ ስጠኝ አለ። ዑመርም እድል ሰጠው። ሌሊት የሆነ ጊዜ ጀቢላና ባልደረቦቹ ከመካ ወጡ። ወደ ቆስጠንጥንያ ወይም ቱርክ በመሄድ ሃይማኖቱን ቀየረ። ብዙ ዘመናት አለፉ። አሁን ጊዜያዊ ጣፋጭ ነገሮች በሙሉ ተወግደዋል። ቁጭቶችና ጸጸቶች ብቻ ቀርተዋል። ሙስሊም የነበረበትን ጊዜ አስታወሰ። በሶላትና በጾም ሲያገኘው የነበረውን ደስታ አስታወሰ። ኢስላምን በመተው ተቆጨ። በዓለማቱ ጌታ አጋራ። እያለቀሰ እንዲህ ማለት ጀመረ። ሮሞችን እርዳታ ጠየቅኩ፣ ባለስልጣኖችን ተጠጋሁ። በነውር በጉድለት በጥፊ ምክንያት ምንም ማለት አልነበረም። ብታገስ ኖሮ ጉዳት አልነበረውም። ተሸነፈብኝ በእሷ በጉራ በትዕቢት። ትክክለኛውን እይታ ሸጥኩት በጉራ። ዋ ጸጸቴ፣ ምነው ወደዛች ንግግር በተመለስኩ ኖሮ።
ዑመር ወደ ተናገራት ንግግር በተመለስኩ ኖሮ፣ ኩራቴን ትቼ እረኛ በሆንኩ በበረሃ፣ ምን ነው በዙረት በጉዞ በተገኘሁ በበረሃ፣ ምን ነው በሆንኩ በሻም ሀገር ዝቅተኛ ኗሪ ህዝቦቼ ጋር በተቀመጥኩ፣ ትክክለኛ ተጓዥ ሆኜ በቀረሁ። ነገር ግን እስከሚሞት ድረስ ሃይማኖቱን እንደቀየረ ቆየ። አዎ በክህደት ላይ ሞተ። ምክንያቱም ለዓለማቱ ጌታ ህግጋት ራሱን ለማስገዛት ኮርቷልና። የኩራት ውጤት እንደዚህ ነው። ከወንጀሎች ሁሉ መጀመሪያ የተሰራው ወንጀል ኩራትም ነው። ኢብሊስ ለአደም ስገድ በተባለ ጊዜ ኩራቱ ነበር ከመስገድ የከለከለው እንጂ አላህን ጌታ አይደለህም ብሎ እኮ አይደለም። በዚህ ምክንያት አላህ ከራህመቱ አባረረው። እንግዲህ ውሳኔው የኛ ነው። ኢብሊስን እንከተላለን ወይንስ ከኩራት ንጹህ እንሆናለን? ኩራት ለማንም የማይጠቅም በሽታ ነው። ስለዚህ ልንጠየፈው፣ ልንርቀው ይገባል። ውድ ሙስሊሞች፣ ይህን ቪዲዮ share ማድረግ ኃላፊነት አለቦት። Share በማድረግ የአጅሩ ተካፋይ ይሁኑ። አላህ በሰማነው የምንጠቀም ያድርገን። አላህ ከኩራት በሽታ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።